ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። እግዚአብሔር አምላክ ሀገራችን ሰላም እንዲያደርግልን ሁላችን በየእምነታችን እንጸልያለን። ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ ይሄ ቻናል እንግዲህ እንዲሁም ፍትፈታ ምን ምንም እያረኩ ሰራበታለሁ እና እናንተ አበረታቱኝ ማለት ነው። ሁለተኛው ቻናሌ ማለት ነው። በመቀጠል ዛሬ እንግዲህ ሁለት ሀሳቦች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ ማሪና እና ቶፊቅ ተለያዩ፣ ጓደኝነታቸው ቀረ። እውነት ለመናገር ማለት ነው። እዚህ ላይ ትንሽ ነገር ብዬ ልለፍ፣ ቁም ነገር ስለሆነ ማለት ነው። ማሪና ምናለች? Best friend የውስጥ አዋቂ ጓደኛ፣ የቅርብ ጓደኛ ማግኘት በጣም ከባድ ነው፣ ከቤተሰብም ከፍቅረኛም ከሚስትም ይበልጣል ስትል የተናገረችው ነገር ተሰምቶኛል። እኔ በጣም በትክክል እውነቷን ነው። እኔ ለዚህ ማስረጃ አለኝ። አብሬ ያደግኩት ረጅም ዓመታት አብረን ያደግነው ወንድም አለኝ። በስጋ ሳንወለድ ግን በጓደኝነት ብቻ ማለት ነው። ግን እንዲሁ ለእናቴ ያፈርኳትን ለእናቴ የምፈራውን ነገር እንኳን እነግረዋለሁ። ሌሎች የማያውቁትን ሚስጥሬን በሙሉ ያውቃል፣ ብታምኑ ባታምኑ ማለት ነው። እንዲሁ የእናቴ ልጅ የማታውቀውን በቃ እስከዚህ ልክ ነው የምትቀራረብ፣ እስከዚህ ድረስ ነው እንትን የምትሉት እና በጣም ትክክል ናት። ስለዚህ የኔና ያንተ ነገር እንዲህ በቀላሉ የሚለያይና የሚቋጭ ነገር አይደለም ስትል የተናገረችው ነገር ትክክል ነው ማለት ነው። እና ያው እሱ ግን prank ነው ያደረጋት። እንደዚህ በቀላሉ የሚለያዩ ልጆች አይደሉም። 4 ዓመት ከዛ በላይ ጓደኝነታቸው አብሮ የነበረ ነው እና ሰው ሳይሆን እግዚአብሔር ነው ልቦናችን የሚያውቀው ስትል የተናገረችው ነገር ትክክል ነው። አዎ ሰው ፊትን ነው የሚያየው፣ እግዚአብሔር ግን ልብን ነው የሚያየው። እና እነሱ ያላቸውን ነገር እኛ ብዙም ዛሬ ብናወራም ብዙም እናደርግም ፈጣሪ ነው የልባቸውን የሚያውቀው ማለት ነው። ስለዚህ ፈጣሪ አምላክ ሁሉን ነገር አጥርቶ አንተም ከጓደኛ ከሶፊ ጋር ታርቀህ እሷም ሁሉም ብቻ ሰላም ወርዶ እንዳያችሁ እመኛለሁ። ቪዲዮ like፣ share፣ subscribe አድርጉ። ቀጣይና ሁለተኛ ፍቅርዬን እንግዲህ የማይወዳት የለም። በጣም ነው የምወዳት እኔም ታዳጊዋ ብዙ የምናይባት ብዙ የምንማርባት ወደፊት ብዙ ተስፋ ያላት ልጅ እንግዲህ ቤት ፍለጋ ወጥታ ነበረ ከፉፉ ጋር። ፉፉ እንዲያገኝላት ነግረው ነበር። እንግዲህ ትናንት ተናግሮ ዛሬ ቤት ተገኝቶላታል። ቤትም ደግሞ በቀጣይ በደንብ የምናየው ይሆናል እና በራሷ የመቆምን እንትን ልታሳየን ያለች ልጅ ስለሆነች ወደፊት በርቺ፣ ጠንክሪ ብለን ልናበረታታት ልናግዛት ይገባል ማለት ነው። በዚህ አጋጣሚ እግዚአብሔር አምላክ ሀገራችንን ሰላም ያርግልን። ለኦርቶዶክሳውያን እንኳን አደረሳችሁ ለብርሃን መስቀሉ ለማለት እወዳለሁኝ። እንግዲህ ዋዜማ ላይ እንገኛለን። እግዚአብሔር ይጠብቀን። እግዚአብሔር አምላክ ሰላሙን ያወርድልን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።